ሰላም ሰላም ጓደኞቼ፣ እንዴት አላችሁልኝ? ሰላም ናችሁ? ሁሉ ሰላም ነው? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ጓደኞቼ፣ በባለፈው ቪዲዮ እንደነገርኳችሁ በሚቀጥለው ቪዲዮ ላይ ስለ watch hour እንዴት ማስቆጠር እንደምንችል እነግራችኋለሁ ብያችሁ ነበረ። በተቻለ መጠን በአንድ እጄ ይዤ ነው እየቀረጽኩ ያለሁት፣ ለማስረዳት ሞክራለሁኝ። ተከታተሉኝ ጓደኞቼ። መጀመሪያ ግን ቪዲዮን ከወደዳችሁት like፣ share ማድረግና subscribe ማድረግ እንዳትረሱ ጓደኞቼ። በተቻላችሁ መጠን እናንተም ቪዲዮን እስከ መጨረሻው ለማየት ሞክሩና በትክክል step ኡን ከጠበቃችሁ ማለት ነው watch hour ኣችሁን ማስቆጠር ትችላላችሁ። ስለዚህ አብረን እናያለን ማለት ነው። ወደ Google Chrome ኣችን እንገባለን። ጥርት ብሎ ላይታያችሁ ይችላል፣ ግን እያወራው ባፌ ስለሆነ ያንን እንትኑን step ኡን እየተከተላችሁ ማስተካከል ትችላላችሁ ማለት ነው። ከዛም በኋላ YouTube ኣችን እንገባለን። YouTube ኣችን ከገባን በኋላ እላይ desktop site ማድረግ እንዳንረሳ ማለት ነው። ምክንያቱም step ኡን ጠብቆ አይመጣልንም። Desktop site ካልሆነ በኮምፒውተር size ነው መምጣት ያለበት ሁሉም ነገር። ከዛም በኋላ እንደዚህ ከገባን በኋላ profile ኣችን እንጫናለን ማለት ነው። ሁልጊዜም profile ኣችን እዚህ ውስጥ እንገባለን YouTube Studio ኣችን ስለምንገባ ሁሌ። ከዛ ግን እታች sign out የሚለውን ነው የምንጫነው እኛ ማለት ነው። ከዚህኛው ከ profile ኣችን እንወጣለን። Sign out አድርገን ወጣን ወጣን። እንደምታዩት ወጥቻለሁኝ። እዚች ጋር አንድ ቁጥርም በእንትን ሊኖር ይችላል፣ ከአንድ ቁጥርም በላይ ሊኖር ይችላል። ያንን history ነው clear ታደርጉትና new tab የሚለውን ትጫናላችሁ ማለት ነው። ለማጽዳት ምንም ነገር የለም ማለት ነው። እዚህ ጋር አሁንም አንድ አለ፣ አጸደዋለሁ። እንደዛ new tab ገባለሁ። ከዛም በኋላ ምንድን ነው የማደርገው? ሶስት ነጠብጣቡን ተጭኜ እዚህ ጋር እንደምታዩት new incognito tab የሚል የኮፍያና የመነጽር ምልክት ያለበት እዚህ ጋር በሁለተኛው new tab ከሚለው ቀጥሎ new incognito tab የሚል አለ። እሱን እጫናለሁ። ከዛም በኋላ እዚህ ጋር ግን አሁንም desktop site ማድረግ እንዳትረሱ ማለት ነው። ከዛም በኋላ እላይ search ማድረጊያው ቦታ ጋር ምን ብላችሁ ትጽፋላችሁ? youtube.com ብላችሁ ትጽፋላችሁ። ይኸው እኔ እንደምታዩት ስላለ ቀጥታ እንትን ይለኛል። youtube.com ብላችሁ ከጻፋችሁ በኋላ search ታደርጉታላችሁ። ከዛ ቀጥታ ወደ YouTube ኣችሁ ያስገባችኋል ማለት ነው። ይሄ ማስታወቂያ ነው፣ አጠፋዋለሁ። እንደምታዩት connect መሆኑ የምታረጋግጡት youtube.com የሚለው ጽሁፉ ጋር የኮፍያና የመነጽር ምልክት ያለበት የ incognito ምልክት መኖር አለበት። ከዛ እዚህ ጋር sign out ብሏል። የእናንተ profile አይመጣም ማለት ነው። ይሄን ትክክለኛ step ማወቅ የምትችሉት በዚህ ነው። ከዛም በኋላ search ማድረጊያ ቦታ አለ ባዶ ማለት ነው። እንደምታዩት እዩት። ከዛ እሱ ላይ የራሳችሁን የ YouTube ኣችሁን የቻናላችሁን ስም ትጽፋላችሁ። የራሳችሁን ጽፋችሁ search ስታደርጉት የቻናላችሁ ይመጣል ማለት ነው። አሁን እዚህ ጋር እንትን ስላልሆነ desktop site አልሆነም። Okay፣ ዛንታና የኔ አልመጣም። Search ሳደርገው በሚመጣላችሁ መንገድ ትሞክሩታላችሁ ማለት ነው። እሺ፣ አልመጣልኝም የኔ እስካሁን። Back ብዬ እመለሳለሁ። Back ብዬ ተመልሼ እሺ፣ አሁን ተመልሼ ጽፋለሁ የኔ ማለት ነው። አንዳንድ ጊዜ search ስናደርገው ቶሎ ላይመጣ ይችላል። እንደምታዩት እዚህ ጋር አሁን መጥቷል ማለት ነው። አገኘሁት ማለት ነው። ይታያችኋል ብዬ ተስፋ አደርጋለሁኝ መቼስ። ከዛ እንደዚህ አጠበዋለሁ ሁሉም። ከዛም በኋላ playlist ኣችን ላይ የ playlist ኣችንን ቪዲዮ መሰብሰብ እንዳለብን በባለፈው ቪዲዮ ነግሬያችኋለሁ ማለት ነው ጓደኞቼ። እንግዲህ ካልታያችሁ በጣም ነው እንትን ምለው፣ ይታያችኋል ብዬም ተስፋ አደርጋለሁኝ ማለት ነው። ከዛም በኋላ playlist ላይ የሰበሰብነው ቪዲዮ playlist አሁን እንነካለን ማለት ነው። Playlist ላይ እኔ 20 ቪዲዮዎች አሉኝ። 20 የተሰበሰቡ ቪዲዮዎች አሉኝ። ይቅርታ፣ እነሱን ነው ማጫውተው ማለት ነው። ለምሳሌ እኔ ይሄ ቪዲዮ 20 playlist ላይ ያለኝ 20 ቪዲዮ 4 ሰዓት ከሆነ የሚፈጀው ማለት ነው ምንድን ነው የሚሆነው?
أي استثمار آخر. وبمساعدة شركائي طورنا برنامج للتداول.
Speed ኡን እናፈጥነውና የ4 ሰዓት ቪዲዮ ቢኖራችሁ በ2 ሰዓት ያልቅና ግን ዩቲዩብ የሚመዘግብላችሁ watch hour ኣችሁ ላይ 4 ሰዓት ይመዘግብላችኋል ማለት ነው።
بهالطريقة نكسب المال حتى في أوقات الضباب. معنا آخر، طورنا برنامج يساعدك باستخدام صفقات ناجحة مع دقة 1 80. استخدام برنامجنا ما يحتاج معرفة ولا خبرة في سوق الأسهم.
ማስታወቂያ ስለመጣብኝ እስከ እሱ እስከሚያልፍ ነው። ማስታወቂያውን back ብዬ አሳልፌ ከዛ ድምፁን አጠፋና ድምፁን ታጠፉታላችሁ እናንተ ራሱ ስታጫውቱ ማለት ነው። ከዛ እዚህ ጋር የ setting ምልክት አለች። የ setting ምልክቷን ተጭናችሁ quality ውን የሚመጣላችሁ ቁጥሮች አሉ። ከዛ 144 p የሚለው ላይ ታደርጉታላችሁ። ስለማይታያችሁ ነው በአፌ የምነግራችሁ ማለት ነው። እኔም በሌላ ነገር ነው እየቀረጽኩ ያለሁት። ከዛ አሁንም መልሳችሁ የ setting ምልክቱን ትጫኑና quality የሚለውን 144 ላይ ካረጋችሁ በኋላ አሁንም setting ኡን ተጭናችሁ ምንድን ነው የምታደርገው? Speed የሚለውን ቁጥሮች ይመጡላችኋል። መጨረሻ ላይ 2 የሚለውን ታደርጉታላችሁ። ያ ምንድን ነው? ቪዲዮ በጣም በፍጥነት ይጫወታል። ከዛም በኋላ እንደነገርኳችሁ የ5 ሰዓት እና ወይም የ10 ሰዓት የ20 ሰዓት ቪዲዮ ካላችሁ ማለት ነው፣ የሰበሰባችሁት ቪዲዮ 20 ሰዓት የሚፈጅ ከሆነ ምንድን ነው በአጭር ጊዜ ያልቅና ግን 20 ሰዓት ይመዘግብላችኋል ማለት ነው። በቀን 20 ሰዓት ብታጫውቱ በሳምንት ምን ያህል ሰዓት እንደምታስመዘግቡ ማየት ይቻላል ማለት ነው። እና 10 ቀንና 20 ቀን በተከታታይ እንደዚህ አይነት ነገር ብትሰሩ ወይም ብታጫውቱ 4000 watch hour ኡ መሙላት በጣም ቀላል ነው። ጓደኞቼ፣ ለምን እንደሆነ አላውቅም፣ በ screen recorder ልክ step ኡ ጋር ሲደርስ ያጠፋዋል እራሱ ማለት ነው። እንግዲህ የራሳቸው system ይኖረዋል። በ screen record እምቢ ስላለኝ ነው በሌላ እየቀረጽኩላችሁ ያለሁት። በተቻለኝ መጠን ነው። ግን ካልታያችሁ እኔ እያነበብኩኝ ስለሆነ የሰራሁት በዛ step ከሄዳችሁ ትሰሩታላችሁ። በተቻላችሁ መጠን ግን ያልገባችሁ ነገር ካለ የጠየቃችሁኝ ልጆችም ስላላችሁ ነው። በውስጥ ደግሞ በተቻለኝ መጠን ወይንም ሌላ ደግሞ እንትን የተሻለ ከዚህ የተሻለ የምቀርጽበት ነገር ካገኘው እቀርጽላችኋልና እለቅላችኋለሁኝ እላችኋለሁ። መልካም ጊዜ ይሁንላችሁ።